እንዳልካቸው አበበ ነው የሚባል፣ ዳሸን ቢራ ውስጥ የማህበራዊ አገልግሎት ዘርፍ ስራ አስኪያጅ ነኝ። እንግዲህ ያው እኛ እንደ ዳሸን ቢራ ምንድን ነው የማህበረሰብ አገልግሎት ስራ ወይም ደግሞ corporate social responsibility የሚባል፣ አንድ ፋብሪካ ትርፍ ብቻ አይደለም የሚያገኘው፣ ከሚያገኘው ገቢ ህብረተሰቡን መጥቀም እንዳለበት ወይም የማህበራዊ አገልግሎትን service መስጠት እንዳለብን ያምናል። ይህንን ባለፈው 20 ዓመት ሲሰራ ቆይቷል። በተለይ እዚህ አካባቢ ደግሞ ደንቢያ ጋራ ጥብቅ ትስስር አለን። ጥብቅ ትስስር ስላለን የዚህን አካባቢ ችግር ለመፍታት ብዙ ነገሮች አድርገናል። ወደ ዛሬው ፕሮግራም ስንመጣ እዚህ አካባቢ እንዳያችሁት እዚህ አንድ የውሃ ቦኖ ወደ 300 ለሚሆኑ አባወራዎች አጠቃላይ household ኦች ወይም ነዋሪዎች፣ ታች ደግሞ እዛ አካባቢ ደግሞ እንደዚሁ ለ280፣ አጠቃላይ እዚህ አካባቢ ለጭሎ ለሚባለው 580 ለሚሆኑ አባወራ ወይም household ውሃ ተደራሽ እንዲሆን አድርገናል። እነዚህ የህብረተሰብ ክፍሎች ለቆላ ደባ ቅርብ ናቸው፣ መንገድ ዳር ናቸው። የውሃ አገልግሎት ግን አግኝተው አያውቁም። ስለዚህ የውሃ ጥያቄ ነበራቸው። ውሃ ለማግኘት እንዲችሉ እኛ ከሁለት ጊዜ በላይ የሁለት ሁለት ቦታ ላይ ጥልቅ ጉድጓድ ውሃ ቆፍረን በአጋጣሚ ውሃው ሳይገኝ የቀረው እዛ ላይ ከፍተኛ ወጪ አውጥተናል። አሁንም ሮቢት አካባቢ የምንስበው አንድ ትልቅ ፕሮጀክት አለ በሚቀጥለው ዓመት ተግባራዊ የሚሆን።
አመሰግናለሁ። ያው ይሄ ድርጅት ሀገራዊ ግንባታ የሆነ ድርጅት በወረዳችን ላይ በመምጣት ለእኛም ጠቅሞናል፣ ተርፎናል። እናንተ ከዚህ ወረዳ ውሃ ባትቆፍሩ እኛ አናገኝም፣ እርግጠኛ ነን። ስለዚህ ሲባል የዋለው በሙሉ እናንተን ሰብሰብ አድርገን የተሰጠን ትምህርት በአጋጣሚ ከውሃው ይልቅ ሌላ ሌላዎችንም ትምህርቶችንም አግኝተናል። እኛ ይህን ትምህርት ልብ ብለን ተቀብለን ይሄ ውሃ የእኛ ሀብት ነው፣ የጋራ ሀብታችን ነው በሚል ይህን ውሃ በልጆቻችን በወገኖቻችን በአንዳንድ ልጆች አሉ አጥፊዎች፣ እነሱን መክረን መልሰን ማይመከሩ ከሆነ ደግሞ ከወረዳ አስተዳደሩ ጋር በመሆን እጃቸውን ወደ መንግስት በመስጠት የውሃውን ደህንነት ልንጠብቅ ከዚህ በፊትም ቃል ገብተናል ከወረዳ ጋር። ስለዚህ አሁን እኛ ይህ ውሃ ይህ ድርጅት የሀገራዊ ግንባታ የሆነ ድርጅት እውነትም ሀገራዊ ግንባታ ነው። ይሄን ውሃ አይደለም ሌላ ትምህርት ቤትም እነሱ ካሉልን ሌላ ሌላ ችግርን ብንጠይቃቸው የሚደገፈን ድርጅት ነው። ለምን ሀገራዊ ግንባታ የሆነ ድርጅት ነው።
ከአሁን በፊት የነበረን ውሃ ስንቀዳበት የነበረው ለምሳሌ እዚህ ታች ነበረ ወይንዋ ብዙ ጭቃዎች፣ ብዙ ውጣ ውረዶች ነበሩ። ቅድም እናንተ እንዳላችሁት ነፍሰ ጡሮችም ህጻናቶችም የጉልበት ብዝበዛም ሲካሄድብን ነበረ። ከዛ ሲቀጥል በጋሽ ጎዶ አማካኝነት እንደምንም ተሯርጦ ደግሞ እዚህ አካባቢ ቧንቧ ትሰራለን። ከዛ ደግሞ የተወሰነ አንድ 15 ደቂቃ እየተጓዝን ስናመጣ ነበር። ያ ችግር ደግሞ አሁን ይበል በጣም የሚያስደስት ነው። ደግሞ እዚህ አካባቢ ቤታችን ላይ መጣልን። ያንን ደግሞ አሁን እኛ ማለት ሁላችንም ብለነዋል። ለወደፊቱ ደግሞ እኛ ያሉትን ችግሮች ያ የሚከሰቱትን ድርጊቶች እየተነጋገርን እኛ ለራሳችን ህጻናትን እየጎተትን ትልቆችንም እያስተማርነ እየደገፍነ እየመከርነ ያለንን ችግር ተቀርፎልናል። እኛም እንቀርፋለን ማለት ነው።
ለህዝብ ተቆርቋሪ ሆናችሁ ውሃ ገንብቶ ህብረተሰቡ በአቅራቢያ ውሃ መጠጣት መቻል አለበት ብላችሁ ይህን የመሰለ ውሃ ገንብታችሁ በመስጣታችሁ በምስራቅ ደንቢያ ወረዳ ስም በጣም በታላቅ እናመሰግናለን። በመጀመሪያ ደረጃ ማለት ነው። ያው የአካባቢን ችግር የሚፈታው በመሰረታዊነት የአካባቢ ሰዎች ናቸው መልሰው የሚፈቱት። ማንም ቢመጣ ሊፈቱ አይችል። ስለዚህ የአካባቢውን ችግር በአካባቢ መፍትሄ በማበጀት በተቻለ መጠን እንደዚህ አይነት ውሃ ሰርታችሁ በመስጠታችሁ በጣም እያመሰገኑ፣ ከህብረተሰቡ ደግሞ መጠበቅ መቻል ያለበት ምንድን ነው? ሁሉም የእኛ ነው የሚል አስተሳሰብ መያዝ መቻል አለብን። በተለይ እዚህ አካባቢ ያለን እህት ወንድሞች መገንዘብ መቻል አለብን። ይሄንን በመከራ ታይቶ የተሰራን ውሃ እኔ ሰው ስለመሆኑ የምጠራጠረው አካል ወይ በመጥረቢያ ወይ በመነ ነገር ይቆርጠዋል። ሰው ነው አይደል? ይህ ሰው ውሃ አይጠጣም። ውሃ ህይወት ነው። ምናልባትም የሰው ልጅ ከ3 ቀን በላይ መቆየት አይችልም።